ሥላሴ በላይ ሰብ በጥረኛው አዳነ ሲባል እንዴት ይድናል ሲል ምን አባታ አንተ ቤት አልገባ ምን አገባ ይሳየጣል ለመንግሥተ ሰማያት በፍተታተ ህብስት መጽሐፍ መነኮሰ ላይ በጎጃም ሄደህ ስለ ናሳ እያወራ የገበሬው ጭንቅላት ብታዞረው እንኳን ከእግዚአብሔር ከቤተሰቡ ትለየዋል። እውነቱ
የሃይማኖት መጽሐፍ የአቋም መግለጫ አይደለም። ብፁዓን ሊቃነ ጳጳሳት እግዚአብሔርን ብላችሁ ሳይሆን ምርቃቱን ብላችሁ ነው። አውደ ምሕረት ላይ ይለያያል አይደል? በነገራችን እግዚአብሔርን ብላችሁ ለማለት ይከብደኛል። ምርቃውን ብላችሁ የመጣችሁ ለማለት ነው። መምህራን እንዴት ዋላችሁ? በየምክንያቱ እየሰበሰበ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው። የዛሬ 2 ዓመት ለህዳር ሚካኤል ቦሌ ሚካኤል ላስተምር ሄጄ በምን ሀሳብ ላስተምር ብዬ ቅዳሜ ቀን ነበረ ቀኑና ሐሙስ ሳስብ ማሕሌተ ጽጌ ላይ እንዲህ የሚል ቃል አለ። ሁላችሁ የምታውቁት አሐዱ ሕፃን እምዕብራውያን ፈለገ ተከዚ ተገዲፎ ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሃድፎ። መምህር ማዕበል ይጠብቃል አይደል? ካልጠበቀ እንግዲህ እንደፈለገ። አውፅአ ሕዝበ እምድረ ግብፅ ወለጸሮሙ ቀሰፎ ሕፃነ ማርያም ከማሁ እምሕፃናተ ገሊላ ተሪፎ ፄዋ ጽዮን ሜጠ ወነሰተ ግልፎ። በጣም ነው የገረመኝ። ብዙ ጊዜ ብየዋለሁ። እንግዲህ ማሕሌተ ጽጌ እንቆማለን። ብዙ ጊዜ ደጋግመን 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 ሰምተነዋል። እኔ ግን ለዚህ ለትምህርት አስቤ ሳላምጠው ሳመሰኮው ይሄ ግጥም አምስት ቤት ነው። በጣም አጭር ነው። ለመሸምደድ ቀላል ነው። ነገር ግን እንዴት ሰው በአምስት ቤት ግጥም ብሉይና ሐዲስን ማስታረቅ ይችላል? እንዴት ሰው በአምስት ቤት ግጥም ረጅሙን የሙሴን ታሪክና ረጅሙን የክርስቶስን ታሪክ ጨምቆ ለጆሮ ንባቡ ምስጢሩ ለአእምሮ ኃይለ ቃሉ ሕሊና እንዲያጠግብ ነፍስ እንዲያሳርፍ አድርጎ መናገር ይቻላል ብዬ አሰብኩኝ። እና በዚህ ገጸ እንግዲህ ደራሲ ማለት ነው። ደራሲያን ናቸው። እኔ የደራሲ ትርጉሙ ቃል በቃል ምን ማለት እንደሆነ በጣም ብዙ መወያየት መነጋገር ያስፈልጋል። እንዲህ አይነት ደራሲያን ቅድም መምህር አንድ ሰው በሃይማኖት መጽሐፍ ውስጥ አቋሙን መግለጥ አይችልም። አመለካከቱን መግለጥ አይችልም። የግል ሀሳቡን ማንጸባረቅ አይችልም። እንዲያውም የፓርቲ አባል ሲሆን አንድ ሰው በፓርቲው ሕግ ይመራል እንጂ የተለየ አቋም ካለው ያ አባል ከፓርቲው ይወጣል እንጂ የግል አቋም ማንጸባረቅ አይችልም። በሃይማኖት መጻፍ ያለብን የገባንን ነው ወይ ሲባል እኔ አይመስል ያመንነውን ነው የምንጽፍ፣ የገባንን አይደለም። ለምሳሌ እኔ ምስጢረ ሥላሴ ገብቶኛል የሚል ሰው እስካሁን አልገጠመኝም። ቢገጥመኝም በጣም ነው የሚገርመኝ። እኔ ያመነ ነው እንጂ ያለው የገባው የለም። ለምን ነው የሚገባን ሲጀመር? ለምን ይገባናል? ምን ያደርግልናል? ገብቶ የፊዚክስ አይደለም፣ ኬሚስትሪ አይደለም። ወጥ መስራትና እንጀራ መጋገር ከገባን መቼ አነሰ? እውነቱን ለመናገር ስለዚህ እኔ ምስጢረ ሥላሴ አመን ነው። ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ምንድናት? ድንግል ናት። ይሄ በምንም ተአምር ይገባኛል ብሎ የሚደክም ሰው ካለ ጊዜ ማባከን ይባላል። ወይም ደግሞ አይምሮ ይፋተግ ይፋተግና ኑፋቄ ያመነጫል። ምክንያቱም አይምሮ ንባብ ሲያልቅበት አሲድ ያመነጫል። እምነት ሲያልቅበት አሲድ ያመነጫል። ስለዚህ የሚታመነውን ነገር ነው ሰዎች የሚጽፉት። ስብከት እንዳልተባለው መሰረታዊ ሀሳቡ የእግዚአብሔር ቃል ማስተላለፍ ቢሆንም የሚተላለፍበት ቃል ዘመኑን፣ ጊዜውን፣ ቦታውን ማመጣጠን አለበት። እንደው ዝም ብለህ ጎጃም ሄደህ ስለ ናሳ እያወራህ የገበሬው ጭንቅላት ብታዞረው እንኳን ከእግዚአብሔር ከቤተሰቡ ትለየዋል። እውነቱን ለመናገር እንዴት አድርጎ ነው የሚገባ የሰው? አሜሪካ ሄደህ ደግሞ ሞፈር ቀንበር እኮ የሚባል ነገር አለ። ምንድን ነው ሞፈር ቀንበር? በሬ እየታረደ ይበላል ተብሎ በበሬ ይታረሳል ብሎ ለአሜሪካ ሕፃን ምሳሌ ብትናገር ምንድን ነው? በነገራችን ላይ አንድ አሜሪካን ሀገር አንድ ቤት የማልፍባቸው ሰዎች አሉና አባትየው ልጅቱን እናደድና እዛው ሀገር ተወልዳ ያደገች ነው ውሻ ይላታል። እና አማርኛ አትችልም። እናቷን ጠይቃ እማዬ ምንድን ነው ያለኝ? አይ በእንግሊዝኛ ትነግራታለች። ውይ I am lucky፣ እድለኛ ነኝ ውሻ ካለኝማ። ምክንያቱም በአሜሪካ ውሻ የተከበረ ነው።
ውሻ ስድብ የሚሆነው እኛ ሀገር ነው። ስለዚህ ምን ብሳደብ ነው ስድብ የሚሆነው ሁሉ ማጥናት አለብን ከመሳደቡ በፊት። የት ብሳደብ ነው ውሻ ብዬ አሜሪካ ስድብ ካልሆነ ሌላ ነገር መፈለግ አለበት ማለት ነው። ለዛ ሀገር የሚመጥን ስድብ መፈለግ አለበት ማለት ነው። ስለዚህ ስብከትን የት ብናገር፣ ለነማን ብናገር፣ እንዴት ብናገር፣ በምን ያህል መጠን ብናገር። አንዳንድ ሰው ታቦት አቁሞ 2 ሰዓት የሚሰብካል። እሱ የሸመደደው ጥቅስ ካላለቀ ታቦቱ ቆሞ የሚቀር የሚመስለው ይችላል። አቁም የሚባል በግድ አቁም ተብሎ ተጎትቶ የሸመደድነው ሁሉ ካወራን ቀን አይበቃል። ስለዚህ መጥኖ ማውራት አንዱ ስጦታ ነው እና አሁን ይቺ ቅድም የነገርኳችሁ ድርሰት አጭር ናት። እንግዲህ ሙሴንና ክርስቶስን አነጻጸረ፣ ግብፅንና ሲኦልን አነጻጸረ፣ እስራኤልና ነፍሳትን አነጻጸረ። ያለቁትን ሕፃናት በሙሴ ጊዜ ባህር የሚጣሉ ሕፃናት ነበሩ። በሙሴ ጊዜ ባህር የሚጣሉ ሕፃናት ነበሩ። በክርስቶስ ሕፃናት አልቀዋል። ይሄ ደራሲ እጥር ምጥን ስብስብ አድርጎ ለእኛም ሳይዝረከረክብን እንደው እንዲጣፍጥ አድርጎ አሁን ይሄ ጥቅስ እኔ አያደክም። በቃ ዝም ብሎ እኔ ከዚህ በፊት የዛሬ 4 ዓመት ተናግሬያለሁ። መቼም የኛ ሊቃውንት ጢሱ ጢሶባቸው ሽንኩርቱን ከትፈው ጣጣውን ጨርሰው ነው ያስቀመጡልን። አሁን አቁሞ መብላት አቅቶ ነው በታይፎይድ ያለቅ ነው እንጂ የእኛ ሊቃውንት ጨርሰውታል። እውነቱን ለመናገር ተቀምሞ ተቀምጧል፣ ተዘጋጅቶ ተቀምጧል። ያንን እንዴት አድርጌ ለዚህ ዘመን ላቅርበው በሚለው ላይ ያልተግባባ ነውና እንደዚህ አይነት ደራሲዎች በቤተ ክርስቲያናችን አሉ። እነዚህ ደራሲዎች እምነት አላቸው። ቅድም መምህር ሊቀ ማእምራን እንዳሉት እውቀትም አላቸው። በተጨማሪ ደግሞ እኛ ልናሟላ ያልቻል ደግሞ የስነ ምግባርም አላቸው፣ ቅድስናም አላቸው። እስመ ነጽሮ ዘዘልፍ ውስተ መጻሕፍት ይመልአ ለነፍስ ትፍሥሕተ አምላካዊ ወአንክሮተ ዘይትነገር። መጻሕፍትን ሲያነብ አንድ ሰው በደስታ ይሞላል፣ በማይነገር አድናቆት ይጥለቀለቃል። በሌላ ቦታ ደግሞ እስመ ነጽሮ ዘዘልፍ ውስተ መጻሕፍት አዝልፍኬ ነው። አዝልፍኬ ኀበ አንብቦ መጻሕፍት አምላካውያን እስመ እማንቱ ይመርሐው ለልብከ ኀበ አንክሮተ እግዚአብሔር። መጻሕፍትን ስታነብ እግዚአብሔር ወደ ማድነቅ ነው። አንድ ሰው የዝሙት መጽሐፍ አንብቦ በዝሙት ቢፈተን የንባቡ ውጤት ነው፣ ሌላ ነገር የለውም። አንድ ሰው እየራበው ስለ ዳቦ ጥሩ የሚያወራ መጽሐፍ ማንበብ የለበትም። ዳቦ ሲገኝ ነው የሚነበበው፣ እሱ የበለጠ በሽታ መሸመት ይባላል። ስለዚህ እነዚህ መጻሕፍት እንደ መምህር መልአክ አይነት መምህራን፣ እኔ ሊቃውንት የሚለው ብዙ አይስማማኝም፣ እንደው ማጣት ያስፈልገዋል። አይ እኔ ለስድብ አይደለም፣ የእናንተ ነገር ጠምዛችሁ እንዳትወጡ። አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ በረከታቸው ይድረሰንና በጣም ብዙ ያልዘመርንላቸው ብዙ ያልተናገርንላቸው ሰዎች ብዙ ጊዜ ስለሳቸው ጎጃሚዎች ናቸው የሚያወሩት፣ ግርም ይለኛል። እኔ አቡነ ቴዎፍሎስ የኢትዮጵያ ሕዝብ ንብረት ናቸው፣ ግን ብዙዎቹ ጎጃሚዎቹ ናቸው የሚያወሩላቸው። ነው ይገርመኛል። ለምን ወሎዬዎቹ፣ ሸዋዎቹ፣ አማሮቹ፣ ኦሮሞዎቹ እንዳላወሩላቸው ተደብቀው የቀሩና ወይም ደግሞ የተወራበት መንገድ የተጋነነ ያለ ቦታው የተጋነነ መንገድ ተወሩ እውነተኛ ማንነታቸውን የተነገረ አይመስለኝም። አሁን አሁን ነው አንድ ትልቅ ሽማግሌ አባት አግኝቼ ስለ አቡነ ቴዎፍሎስ አስጠኑኝ። ይገርማቸዋል። እኚህ ሰው እኚህ ሊቀ ጳጳስ ሰበካ ጉባኤን፣ ቃለ ዓዋዲን፣ ሰንበት ትምህርት ቤትን ያህል ነገር ለኢትዮጵያ ቤት የተከሉ ትልቅ ሰው ናቸው። እና እሳቸው አንዱ ቅኔ ከክፍለ ሀገር መጥቶ መምህሩን ደቀ መዝሙሩ የመምህሩ ደቀ መዝሙሩ የብፁዕ ቅዱስ ፓትርያርኩ ወዳጅ ናቸው እና ይዘዋቸው ይመጣሉ መምህሩን። እና እኛ መምህሩ ደግሞ በጣም ትዕቢተኛ ናቸው። በቃ ዓለም እንዲያውም ምንድን ነው የተባለው፣ ጎንደር ደህና ነው ወይ ሲባል እኔና የፋሲል ግንብ ነን የቀረ ነው አሉ ይባላል። ሰውዬው በጣም ከትዕቢታቸው የተነሳ የፋሲል ግንብና እኔ ነን የቀረ ሰው የለም ማለታቸው ነው። እና ይዘዋቸው ይገባሉ። ስማቸውን አልጠቅስም፣ ትልቅ ሰው ናቸው። እና ብፁዕ ቅዱስ አቡነ ቴዎፍሎስ ደግሞ ትዕቢተኛ ሰው አይወዱም። እና የኔታ እንዴት ነው መጻሕፍት ተምረዋል ይሏቸዋል። አይ የእኛ ግስ ተጠራቅሞ አይደለም ለመጽሐፍ የሚሆነው ለምንድን ነው የምማረው ብለው ቁጭ አሉ ሰውዬው። የእኛ ግስ ተሰባስቦ ነው አዳ ለቅኔ ለቅኔማ የጎጃም ገበሬ እኮ ያሳምረዋል፣ ለምን ደከሙ ለቅኔ አሏቸው። አቡነ ቴዎፍሎስ ትዕቢት መስበር ይችላል። እና ሰውየው ልታሰድበኝ ነው ወይ የመጣሁ ብለው ጠፍተው ጎንደር ገቡ ይባላል። እና እንዲህ አይነት ልክ የሚነግሩ ጳጳሳት ያስፈልጋል። መጠን የሚያሳውቁ ጳጳሳት ያስፈልጋል። ቅድም ስሙ እየተናኘ ያለ ብፁዓን ሊቃነ ጳጳሳት ብትረዱ ደስ ይለናል። እኔ ስሙ እኛ ሳይገባ ይዘን ነበር። አሁን አሁን ደግሞ ይገባናል እንድንል የሚያደርጉ የባሱ መጡ። ይገርማል። እግዚአብሔር ይመስገን አልኩኝ። እኔ አንዳንድ ጊዜ እኔ መጋቢ ሐዲስ በፊት ተሳቅቄ ልሞት ነበር። አሁን አሁን የመጡት ደግሞ እንደውም አነሰኝ ሁሉ ማለት ቃጣኝ። ይገርማቸዋል። ማንም ብድግ ሊቀ ጳጳሱ ለወደዱት ሰው ሊቀ ሊቃውንት ይሉታል። ሌላ ሁሉ ስያሜ ያወጡላቸዋል። ብዙ ስያሜ ነው የሚሰጠው።
እኔ የምትቀበሉ ሰዎች እምቢ ብትሉ፣ አንፈልግም ብትሉ፣ እውነቴን ነው የምለው። እና መምህር ትልቅ ስም ነው ማለት ይሄ ነው። መምህር ይባላል። እነ የኔታ ገብረስላሴ፣ እነ የኔታ ገብረስላሴ አንድ ጊዜ መላከ ገነት ይባሉ ነበር፣ ታውቃላችሁ አይደል? በኋላ አንድ መነኩሴ ናቸው። መነኩሴ ብቻ ናቸው፣ ምንም ተጨማሪ አልደከሙም። ሰውየው ብዙ ቦታ አልደከሙም እና መነኩሴ ብቻ ናቸው እና መላከ ገነት ተብለዋል። እና እኛ ሰውዬ መላከ ገነት ባልንበት የኔታ መላከ ገነት ሲባል ማን ነው ወደ ታች የወረደው፣ ማን ወደ ላይ የወጣው የሚለው ነገር ማጣሪያ ያስፈልገዋል። እና መለኪያ ካልተበጀበት በጣም አደገኛ ነውና እንግዲህ መጻሕፍትን ስንጽፍ በመጀመሪያ ደረጃ አማኝ ብንሆን፣ ቀጥሎ ትንሽ እውቀት ብትኖረን፣ እውቀት ሲባል የሃይማኖት እውቀት ነው። የሃይማኖት እውቀት በነገራችን ላይ የሃይማኖት እውቀት ከእምነት ከተለየ የተጠራቀመ ወሬ ማለት ነው። ምንም ትርጉም የለውም። የገባን ነገር ቅድም እንዳልኳቸው የምናምነው እንጂ የገባን ነገር የለም። ሲጀመር መጀመሪያ ትልልቆቹ ሊቃውንት እነ ዮሐንስ አፈወርቅ እነ ቄርሎስም ቢሆን በገባቸው መጠን ጻፉልን እንጂ ሌላ ነገር የለም። ከዛ ውጭ ለዚህ ነው ክርስቶስ ለሚያምን ሁሉ ይቻላል ነው እንጂ ለተማረ ሁሉ ይቻላል አልተባለም። ለተማረ ሁሉ አይቻልም። እንደውም እነ ኃይሌ ገብረስላሴ ይቻላል ብለዋል። የኃይሌ ገብረስላሴ ነው እየተባለ ሲነገር ነበር። የአቶ ክቡር ገናም ነው የሚሉ መጥተዋል። በኋላ በኋላ እንደዚህ የሚላሉ እንደተባለው እና ኃይሌ ይቻላል ብለው 10ኛ ወጥተው ያውቃሉ። ደስ የሚለው ነገር 15ኛ ወጥተው ያውቃሉ። ይቻላል ብሎ ያልተቻለ ነገር አለ። ኃይሌ ሮጠ፣ ጥሩ ነው መሮጥ፣ ግን መዝፈን አይችልም፣ ኳስ መጫወት አይችልም፣ ሌላ ነገር አይችልም። የማይቻል ነገር አለ። እግዚአብሔር ያለው ይቻላል ያለው ለሚያምን ነው። ለሚያምን የማይቻል ነገር የለም። ሁሉ ነገር ይቻላል። ለተማረ ሰው ሁሉ አይቻልም። ለሀብታም ሰው ሁሉ አይቻልም። ለባለስልጣን ሁሉ አይቻልም። ለሚያምን ሰው ግን ሁሉ ይቻላል። ሁሉ ይቻላል ሲባል ማመን ነው። የንታ እዚህ ድርሳነ ዮሐንስ አፈወርቅ ላይ የእግዚአብሔር አንድ ጣቱ አውራ ጣቱ ዓለምን ትሞላለች አለና ሌላው አካሉ ሲባል ምን አገባህ? በቃ አንድ ጣቱ ዓለምን ይሞል፣ ሌላው ምን አገባህ? እመቤታችን ዘላለም ድንግል ናት። አዎ። እንዴት ይሆናል? ምን አገባህ? በጸሎት አግዘኝ አልተባል፣ በስግደት አግዘኝ አልተባል። አንተ የተባልከው እመን ነው። ምን ተራራ አለው? ይሄ ሌላ ነገር እኮ የለውም። በላዔ ሰብእ በጥርኝ ውሃ ዳነ። የኔታ ገብረ ሥላሴ በላዔ ሰብእ በጥርኝ ውሃ ዳነ ሲባል እንዴት ይድናል ሲል ምን አባካ አንተ ቤት አልገባ ምን አገባህ አንተ አሉ። መቼም የኔታ ገብረ ሥላሴ ታውቋቸዋላችሁ። አይ እድለኞች አለ እኔ አውቃቸዋለሁ። እና ምን አገባህ አሉ የኔታ ገብረ ሥላሴ። አንዳንድ ጊዜ ሰው ምቀኝነት ያለበት አይመስልም። በጥርኝ ውሃ ገነት ገባ፣ እኛ ምን አገባን? ያስገባው እግዚአብሔር፣ እግዚአብሔር ሁሉም ማድረግ ይችላል። እንደገና ደግሞ ለእኔ ቢጤው ደግሞ ሰነፍና ምግባር ለሌለው ሰው እኮ ተስፋ ያለመልማል እኮ። በጥርኝ ውሃ ከተጸደቀ ምንድነው? ብእሲሰ ጠቢብ ይሣየጣ ለመንግሥተ ሰማያት በፍተታተ ኅብስት ይላል መጽሐፍ መነኮሳት ላይ። በቁራሽ እንጀራ መንግሥተ ሰማያትን ይገዛል አለ። በቁራሽ እንጀራ እንደ ሰው ሰው እንኳን መንግሥተ ሰማያት አንድ ክፍል የቀበሌ ቤት አይገኝም። እግዚአብሔር ግን በቁራሽ እንጀራ ገነት ያስገባል። ምን አገባን እኛ? መግባት ነው በቃ አለቀ። ስጋዬን የበላ ደሜን የዘላለም ሕይወት አለው። አዎ ነው በቃ ያችን ቀምሶ መግባት ነው። ምን አገባን እኛ? እንዴት በትንሽ ነገር ታስገባናለህ ብሎ ክርክር አለ እንዴ? እንኳን አደረግከው ብሎ ማድነቅ ነው እንጂ እንደዛ ይቅርታ ረዘመ፣ ይቅርታ ልጨርስ ነው። እና መምህር መላክ በጣም ደስ ብሎኛል። መጽሐፉ ላይ ብዙ ያላወራሁት ስላላነበብኩት ነው። ስላልበሉት ምግብ ማውራት በእውነቱ ሌላ ረሃብ መፍጠር ነው የሚሆነውና ወደፊት ሳነበው በብቻዬ ደውዬ ሀሳቤን አካፍልዎታለሁኝ። በቤተ ክርስቲያናችን ሊቃውንት ሶስት አይነት መጽሐፍት አሉ ይላሉ። ርኩሳት፣ ምኑናትና ቅዱሳት መጻሕፍት አሉ ይባላል። ርኩሳት የሚባሉት እነዚህ የጥንቆላ መጻሕፍት ናቸው። የጥበብ መጽሐፍና የጥንቆላ መጽሐፍ ደግሞ እንዳይምታታ በትህትና እንጠይቃለን። ይሄ በጣም እናዝናለን። በከዋክብት ጉዳይ የተጻፉ፣ በመድኃኒት ጉዳይ የተጻፉ፣ ብዙ ምርምር የተጻፉ፣ ሃይማኖት የማያናጉ የማያፋልሱ እውቀት የሚገልጡ የጥበብ መጻሕፍት አሉ። ይሄንን በግልጽ መናገር ያስፈልጋል። የጥንቆላ በየመንደሩ ይሄ ፊደል እየቀመረ እየቀነሰ ጠይም ሴት አትሆንህም፣ አረንጓዴ ልብስ አትልበስ የሚለው ወሮ በላ እሱ ነው ርኩስ መጽሐፍ የሚባል። የሊቃውንቱ የጥበብ መጽሐፍ አለ፣ የእውቀት መጽሐፍ አለ። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሕይወት መጽሐፍ ነው። ሊቃውንቱ የደረሱበት ግን በእጽዋት አማካኝነት የሚገኙ ብዙ ጥበቦች አሉ። ይሄ ወንጀል አይደለም፣ ኃጢአትም አይደለም፣ ጥንቆላም አይደለም። ከጥንቆላ ጋር አይገናኝም። በትክክል የተማረ ሰው ጥበበኛ እንጂ ጠንቋይም አይባልም። እንደውም አንድ ተማሪ አንድ ሲነግረኝ አንድ ጓደኛዬ ጎጃም ሄዶ ቅኔ እምቢ ሲለው፣ ጎንደር ሄዶ ቅኔ እምቢ ሲለው፣ አቋቋም እምቢ ሲለው በኋላ ወደ ዙሮ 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 ከጎጃም በሸዋ አድርጎ በወሎ በአማራ ሳይንት ዙሮ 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 በመርሐቤቴ አዲስ አበባ ገባና መጨረሻ ጠንቋይ ሆኖ አገኘው። ምን ሆነህ ነው ሲለው፣ እኔ አንተ ትምህርቱ ቀና፣ እኔ በምን ልተዳደር?
በቃ ይሄኛውን መረጥኩኛ፣ መርጬ ሳይሆን አቅም አነሰኝ፣ አንተ ያኛውን ያዝ ይሄኛውን ያዝ፣ ይልቅስ ምረዳህ ነገር ካለ ልርዳህ አለው። ምክንያት ጠንቋዩ ሀብታም ነው፣ ያኛው ደግሞ አዋቂ ነው እንጂ ሀብት የለውም፣ ከየት ያመጣዋል? ስለዚህ ይሄ የጥንቆላ መጽሐፍ ርኩሳት ይባላል። እንደገና ምኑናት የሚባሉ ደግሞ ዓለማውያት መጻሕፍት ነው። ይሄ አያጸድቅምም አያስኮንንም። አንድ ሰው ፊዚክስ ቢያውቅ አይጸድቅምም አይኮንም። በቃ ለኑሮ የሚበጅ ነው። በቃ ሌላ ነገር የለው። የሳይንስ ዓላማ ኑሮን ማስተካከል፣ የፍልስፍና ዓላማ አስተሳሰብ ማቃናት፣ የሃይማኖት መጻሕፍት ግን ሕይወትን ማረም ነው ስራቸው። እና ሶስተኞቹ ግን ቅዱሳት መጻሕፍት ይባላል። ቅዱሳት መጽሐፍ ቅዱስን ተንተርሶ ራሱ መጽሐፍ ቅዱስና መጽሐፍ ቅዱስ ላይ ተንተርሶ የተጻፉ መጻሕፍት በጠቅላላ ቅዱሳት ይባላሉ። የተለዩ፣ የከበሩ፣ የጸኑ፣ በቦታ በጊዜ በሁኔታ የማይቀየሩ፣ ዘመንን ጊዜን ራሱ የማያስረጁ እንጂ ጊዜ የማያስረጃቸው የማይለውጣቸው መጻሕፍት ናቸው። አንዳንድ መጻሕፍት ለምሳሌ ፍቅር እስከ መቃብር ጎጃሙን ስታነበውና ወለጋ ብታነበው አንድ አይነት ስሜት የለውም፣ ይለያያል። ቦታና ሐዲስ ዓለማየሁ የፈጠሯቸው እነ ሰብለ ወንጌል፣ እነ በዛብህ፣ እነ ፊታውራሪ መሸሻ የፈሰሰው ቅኔ ጎጃም ላይ ስታነበው ማርማር ይላል። ወለጋ ሄደህ ብታነበው ግን አይገባ ይችላል። ምክንያቱም በቦታ በጊዜ በሁኔታ የተወሰነ ነው። መምህር መላክ እንኳን ደስ ያለዎት። እግዚአብሔር ይስጥልኝ።